ይሄ ካሜራ፣ ይሄኛው ካሜራው ከዜብራ ሌንሱ ውጪ ይሄኛው ካሜራ 140 ሺህ ብር ነው። ይሄኛው 80 ሺህ ብር ነው። 80 ሺህ ብር ነው። 7500 ሺህ stand ኡ 220 ሺህ ብር ነው ካሜራው። ና ይቀርጻል አይደል? አሁን አይደል? Memory ነው። እሺ፣ አሁን ይቀርጻል? አይቀርጽም፣ አይቀርጽም። አሁን memory የሌለው ካሜራና ራዕይ የሌለው ወጣት አንድ ናቸው። ይኸውልህ ዝም ብለህ ትደቅናለህ እንጂ ምንም አታመጣም። እንዲህ ብለህ ደቅነህ።
ሃሌሉያ። ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
ስርዓት ብንይዝ መልካም አይመስላችሁ? ከወንጌል የበለጠ ዓላማ እንደሌለን ተረድተን ሁሉንም ነገር በልክና በአግባብ ብናደርገው መልካም አይመስላችሁ? እግዚአብሔርን ማክበር በዚህ መልኩ እግዚአብሔርን ማዋረድ እንደሆነ ብናቅ መልካም አይመስላችሁ? ይህንን ቪዲዮ ያዩ በክርስቶስ ኢየሱስ ያላመኑ ሰዎች ከዚህ ቪዲዮ ተነስተው እናንተ የምትነግሯቸውን ወንጌል ካልተቀበሉ የእናንተ አምልኮ ለሰዎቹ መሰናክልና እንቅፋት ሆኗልና አምልኳችሁ በእግዚአብሔር ዘንድ ተቀባይነት አላገኘም፣ እንደውም ማሰናከያ ሆናችሁ።
ጾም ሁልጊዜ ከመጾሙ በፊት የሚጾምበት ምን ያስፈልገዋል? ምክንያት። ሁለት፣ ከተጾመ በኋላ ደግሞ ምክንያት ስላለው ማለት ነው። የዛ ምክንያት ውጤት ሁሌም ከጾም በኋላ ይጠበቃል። ስለዚህ መጽሐፍ ቅዱስ የጾሙ ታላላቅ ሰዎችን ብናይ ሙሴ 40 ቀን ጾመ። ለምን? ከሱ በፊት 40 ቀን የጾመ ሰው ነበር? የለም። አብርሃም፣ ይስሐቅ፣ ያዕቆብ ወይም ከሱ በፊት የነበሩ ሰዎች እነ ኖህ 40 ቀን አልጾሙም እና ከነሱ አይቶ አልጾመም። ሙሴ የጾመበት ምክንያት አለው። ዳዊት ለምን ጾመ? ሙሴ 40 ቀን ስለ ጾመ ነው? ኧረ አይደለም። ሙሴ ምክንያት አለው፣ ውጤት አለው። ዳዊት ጾመ፣ ልጁ ታመመ። ከዛስ በኋላ ልጁ ሞተ። ዳንኤል ለምን ጾመ? ዳንኤል እግዚአብሔር ሆይ ዳዊት ለልጁ 7 ቀን ጾሟልና እኔም ልጹም አላለም። ዳዊት ማን ነው ሙሴ ሕግ ለመቀበል 40 ቀን ጾሟልና ልጹም አላለም። እያስተዋላችሁ ነው ማወራውን። ዳንኤል ለምን ጾመ ሲባል እሱ ደግሞ በዘመኑ ምክንያት ነበረው። እስራኤል 70 ዓመት ምርኮ ጨርሰዋል፣ ግን ከምርኮ አልተመለሱም። የእግዚአብሔር መልአክ መጣና ዳንኤል ሆይ ጾምህ ተሰምቷል፣ ጸሎትህ ተሰምቶልሃል፣ ስለዚህ እስራኤል ነፃ ይወጣል፣ በቃ ጊዜው ደርሷል፣ እውነትህን ነው ተብሎ መልስ ተሰጠው።
ቪዲዮ እንደውም ተመልክተ ነው እስኪ እንመለስ።
እሺ። ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ።
ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
እንዲህ ቪዲዮን ስታየው ምን ይሰማል? ምክንያቱም
ብዙ ደስ ይለኛል። በጣም ነው የምደሰተው። የራሴን ቪዲዮዎች ብዙ የራሴን ቪዲዮዎች እንትን ተመልካች አይደለሁም። ለምን የሰዎችን ነው ማየው። ያው ከሌሎች ጋር ያለን ነገር ለመማር ነው ብዙ ጊዜ የምወስደው። ግን የራሴን ሳይ በቁም ነገር በእውነት በጌታ ፊት ሙሉን እየሳኩ ነው የምሰማው እኔም።